ፌዴራል ፖሊስ ኮሚሽን በተለያዩ ጊዜ እንግዲህ አመራርና አባላትን የሚያበቃበት ቦታ ነው። ይሄ አሁን የሚገኝበት የኢትዮጵያ ፖሊስ ዩኒቨርሲቲ ግቢ። በዚህ ግቢ እንግዲህ ከአጫጭር ጀምሮ እስከ ማስተርስ ዲግሪ ተማሪዎች ትምህርታቸውን እንዲከታተሉ የሚደረግበት ነው። ትምህርቶች ከሚሰጡባቸው አንዱ እንግዲህ የፌዴራል ፖሊስ ከከፍተኛና መካከለኛ አመራሮች አንዱ አጫጭር ስልጠና የሚወስዱበት በዚህ ግቢ ነው። እንግዲህ ሰሞኑንም የፌዴራል ፖሊስ ኮሚሽን ባዋቀሩ በአዲስ መዋቅር መሰረት ለመምሪያና ለዋና መምሪያ ኃላፊዎች የተሾሙ ከፍተኛ የተቋም አመራሮችን በፖሊስ ሳይንስ እንዲሁም በሌሎች የመሪነት ጥበብ ዙሪያ ላይ ያተኮሩ ስልጠናዎችን እንዲወስዱ አድርጓል።
በ security sector reform ላይ፣ በ strategy plan ላይ፣ በፖሊስ doctrine ላይ፣ ፖሊስ ውስጥ በተደረጉ ጥናቶች የተገኙ ክፍተቶችና ጠንካራ ጎኖች፣ በተለይ ደግሞ የዲሲፕሊን ችግሮች ላይ፣ የአመራር ክፍተቶች ላይ፣ በወንጀል መከላከል፣ በወንጀል ምርመራና በሰው ኃይል አስተዳደራችን ላይ የነበሩትን ክፍተቶችና ስኬቶች ባካተተ መልኩ ሰፊ የአቅም ግንባታ ስልጠና እንዲሰጥ በየቀኑ ገለጻዎች አሉ።
ፖሊስ ሊሰጥ በሚገባው አገልግሎት ፖሊስ መዘመን አለበት ባልነው የፖሊስ ሳይንስ secularism ን ጠብቆ እንዴት መዘመን ጠንካራ አገልግሎት መስጠት ይችላል በሚለው context ጠንካራ አመራር እንዲሰጥ ታስቦ እየተሰጠ ያለ ስልጠና ነው።
ግልጽ ግንዛቤ ይዞ እንደ ስንቅ አድርጎት ቁጭት ፈጥሮ ውጤታማ የሆነ የትራንስፎርሜሽን የሪፎርም ስራ ለመስራት ይህ ስልጠና ትልቅ ፋይዳ ያለው ነው።
በዚህ ግቢ ስልጠናቸውን ተከታትለው የጨረሱ አመራሮች እንግዲህ ወደ ስራ ክፍሎቻቸው በሚመለሱበት ጊዜ የሰራዊቱን አቅም በመገንባት እንዲሁም ደግሞ በተለያዩ መንገድ የሚፈጸሙ ወንጀሎች በመከላከል በኩል በቂ አመራርነት በመስጠት የሀገርን ሰላምና ደህንነት በማረጋገጥ በኩል ሀገርና ሕዝብ የጣላቸውን ኃላፊነት ሙያዊ ብቃትን ጨምሮ በመወጣት የሚጠበቅባቸው ኃላፊነት የጎላ ይሆናል።
ኦፕሬሽን አመራራችንን በከፍተኛ ደረጃ ለማሳደግ በውጊያ ስልጠና ኮሌጅ መከላከያም ሰፊ መኮንኖች ገብተው እየሰለጠኑ ነው ያሉት። እነሱም በዛ በኩል ስልጠናቸውን አጠናክረው የኦፕሬሽን አቅማችንን የምናጠናክርበት ይሆናል።
በአንድና በሁለት ብቻ የሚፈጸም ሳይሆን አጠቃላይ በደረጃ ያለው አመራር በመዋቅር ውስጥ የታየው አመራር የየራሱን ወይ የየበኩሉን ድርሻ ሲወጣ ነው ተቋሙ ላይ ለውጥ መጥቶ በተገኘው ለውጥ ደግሞ ተገቢውን የፖሊስ አገልግሎት ለሕዝባችን እንዲደርስ የምንችለው።
እውቀት ባለው መንገድ እንዲጨብጡ ማድረግ ለስራው ለተቋሙ ትልቅ አቅም ነው።
ይሄ የአመራር pool ስልጠናውን ከጨረሰ በኋላ ወደሚቀጥለው ሰፊው ሰራዊት ደግሞ ወርዶ ሰራዊቱን የሚያሰለጥንበትና የሚያበቃበት ይሆናል። ይሄ ኃይል ቀድሞ ስራ ውስጥ የነበረ ነው። ቀድሞ የነበረውን አስተሳሰብ በአዲስ መልክ እንዲቀይር እና አሁን መንግስት፣ የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት የሚፈልገውን በፖሊስ ውስጥ ሊመጣ የሚገባውን ለውጥ ተሸክሞ መምራት የሚያስችለው አቅም የተፈጠረለት ነው። ይህንን አቅም ተጠቅሞ ለውጡን ወደፊት የማስፈንጠር የፖሊስን አገልግሎትና መፈጸም አቅም በከፍተኛ ደረጃ መርቶ ለውጤት ማብቃት የሚችልበትን እድል ተፈጥሮለታል። ከዚህ አመራር የሚጠበቀው ካገኘው ስልጠና፣ ከነበሩ ግምገማዎችና ማጥራቶች እና በአዲሱ መዋቅር ደግሞ ከተሰጠው ስራና ኃላፊነት አንጻር ሰራዊቱን በደንብ አብቅቶና መርቶ የሚፈለግበትን ስራ ማከናወን ይጠበቅበታል። እነዚህን እድሎች ተጠቅመን ስራዎቻችንን የምንሰራ ከሆነ በኢትዮጵያ ፌዴራል ፖሊስ የተጀመረውን ወደ ክልሎችም አውርደን ክልሎችንም ይዘን እንደ ኢትዮጵያ ጠንካራ የፖሊስ ሰራዊት የምንፈጥርበትና የፖሊስ አገልግሎታችን አሁን ካለበት የተለያዩ ችግሮች የምናላቅቅበትና የተሻለ አገልግሎት ለሕዝባችን የምንሰጥበት እና የሀገራችን ሰላምና ደህንነት በማረጋገጥ የድርሻችንን ሚና በከፍተኛ ደረጃ የምንጫወትበትን እድል የሚፈጥር ነው ብዬ ነው የማስበው።
በዋነኝነት የአገልግሎት፣ የትምህርት ዝግጁነት፣ seniority፣ ከዚህ በፊት ተበላሽተው የነበሩ አሰራሮችን ሊቀርፍ በሚችል መንገድ ነው የተደረገው። እንግዲህ እስካሁን ባለው feedback አብዛኛው አመራር የተመደበው ደስተኛ ነው።
አመራሩ በቁርጠኝነት ነው፣ አሁን ባለው ሁኔታ በቁርጠኝነት ነው። ያው ካለው ከነበረው በፊት ከነበረው እንቅስቃሴ አንጻር አሁን ደግሞ በተሰጠው እድል የተሰጠውን እድል ተጠቅሞ በተሻለ መልኩ በቁርጠኝነት ዝግጁ ነው ብዬ አስባለሁ።
የአመራሩ ምደባና የማስተካከል ስራው ይቀጥላል። ይሄም በምክክር አስተያየት የተሰጠበት በግልጽ እንግዲህ በፖሊስ ታሪክ ለመጀመሪያ ጊዜ በአደባባይ ይፋ ተደርጎ ቃለ መሐላም ተገብቶ ነው ወደ ስራ የተገባው።
ማህበረሰቡ ከኔ ምን ይጠብቃል የሚለውን ነገር ፖሊሱ ይዞ መሄድ ያለበት አለ። ህዝቡ እኛን አምኖን ነው የሚያስቀምጠን። ህዝቡ ፖሊስ የኔ ጠባቂ ነው ብሎ ነው የሚያስበው። ልክ ህዝቡ ባሰበንና በሳለ መልኩ መሆን አለበት። ፖሊሶቻችን ደግሞ ከፖለቲካ፣ ከሃይማኖት፣ ከዘረኝነት የጸዳ ፖሊስ፣ ኢትዮጵያን ይዞ የሚሄድ ፖሊስ፣ ኢትዮጵያን ሊያሻግር የተነሳ ፖሊስ መሆን አለበት።